እንካፈላለን። ኤፌሶን ምዕራፍ 4 በጌታ ስም ሳነበው እንዲህ ይላል። እንግዲህ በጌታ እስር የሆንሁት እኔ በተጠራሁበትም መጠራት እንደሚገባ ትመላለሱ ዘንድ እለምናችኋለሁ። በትሕትና ሁሉና በየዋህነት በትዕግሥትም እርስ በርሳችሁ በፍቅር ታገሱ። በሰላም ማሰሪያም የመንፈስ አንድነት ለመጠበቅ አላወጣውም። ከዚህ ውስጥ የወጣች አንድ አርዕስት አለች። አንድ አረፍተ ነገር አለች እንዲህ የምትል፣ እርስ በርሳችሁ በፍቅር ታገሱ፣ በሰላም ማሰሪያ የመንፈስ አንድነትን ለመጠበቅ ትጉ። የመንፈስ አንድነትን ለመጠበቅ ትጉ በሚለው ጌታ ቢረዳኝ ሁለት ተከታታይ ሳምንታትን ከዚሁ የምንማረው ነገር ይኖራል። መንፈስ ቅዱስ ለእያንዳንዳችን መልእክት አለው። ኢየሱስ ጌታ ነው። እግዚአብሔር ሕዝቡን ያያል። ሕዝቡን ባየበት ዓይን መልእክት ያመጣል። መልእክት ካመጣ እግዚአብሔር መፍትሄ ይገኛል። የትኛው መፍትሄ የታጣለት ነገር እግዚአብሔር መልእክት ከላከ፣ እግዚአብሔር ከተናገረ በምድር ላይ መፍትሄ ይመጣል። በቤተሰብ ላይ መፍትሄ ይመጣል። በቤተ ክርስቲያን ላይ መፍትሄ ይመጣል። እግዚአብሔር የመፍትሄ አምላክ ነው። ሃሌሉያ! ይህን የእግዚአብሔርን ቃል ትሰማ። ክብር ለስሙ ይሁን። ስለዚህ ወጋን ላይ ዛሬ መንፈስ ቅዱስ የሚሰጠን መልእክት በቤተ ክርስቲያን መካከል፣ በቅዱሳን ኅብረት መካከል የመንፈስ አንድነት ለመጠበቅ ምን ሆኖ አስቡ አይደለም፣ የሆነ ነገር አስቡ እንዲበሉ አይደለም። የመንፈስ አንድነትን ለመጠበቅ ምን አድርጉ? ትጉ። ከፍተኛ ትኩረትን ስጡ። መንፈስ አንድነትን ለመጠበቅ፣ የመንፈስ አንድነትን ለመጠበቅ ከፍተኛ ትኩረት ስጡ። ዋጋ ሰጥታችሁ ስሩ። ሌት ተቀን ተግባራችሁ አድርጉ። የአንድ ቀን ጉዳይ የሆነች ቀን ጠረፍታ አድርገን አስበን የምንጥለው ጉዳይ ሳይሆን በመከታተል፣ ትኩረትን በመስጠት፣ ዋጋ በመክፈል የሰላም መንፈስ አንድነትን፣ ሀሳብ አንድነትን፣ ልብ አንድነትን በቤተ መቅደስ መካከል፣ በቅዱሳን ኅብረት መካከል ለማምጣት ምን አድርጉ? ትጉ። ትጋት፣ ትጋት ከማሰብ ያልፋል፣ ከማለም ያልፋል። በማድረግ መትጋትን ይጠይቃል፣ መትጋትን ይጠይቃል። ከዚህ ከመግቢያውን አንድ ነገር ነክቼ ልውጣና ኤፌሶን መልእክት ሐዋርያ ጳውሎስ ወደ ኤፌሶን ወዳለችው ቤተ ክርስቲያን ነው የጻፈውና ኤፌሶንን በሐዋርያ ሥራ 19 20 አካባቢ ሁለቱ ምዕራፎች ላይ ጳውሎስ ሲያገለግል ታገኛላችሁ። ኤፌሶንን ሲያገለግል ታገኛላችሁ። ካገለገለ በኋላ ታስሮ በነበረበት ሆኖ ኤፌሶን ያለችዋ ቤተ ክርስቲያን ምን እንደምትመስል ስዕሏን ከምዕራፍ 1 ጀምሮ እያሳየ መጣና 4 ላይ ነው እኔ ትኩረቴን ያደረግኩት። ጳውሎስ በዛ እንደሚያገለግላት ቤተ ክርስቲያን ነች። ይህ ብቻ አይደለችም። ሐዋርያ ዮሐንስ ሐዋርያ ማነው ራእይ ላይ ነው ሄዳችሁ የምታገኙት ኤፌሶን ቤተ ክርስቲያን ነች። እችኛዋ ቤተ ክርስቲያን የተፈጠረችው ትንሹ እስያ በሚባልበት አካባቢ ከባድ በመሰለ በሰይጣናዊ አሰራር በጣዖት የታሰረች ከተማ ነበረች ኤፌሶን። አርጤምስ የምትባል ከሰማይ ወርዳለች የተባለች ጣዖት ከተማይቱ ትልቆቹ እነዚህን ሰዎች ወይ እንግደላቸው፣ ወንጌልን የሚናገሩ ወይ እናጥፋቸው ብሎ አሉ። ከመካከላቸው ጦርነት ተነሳ። ትርፋችን እያጠፉ፣ እምነታችንን እያዋረዱ፣ ይሄ ሰማይ የመጣች ብለን ለዘላለም የያዝናትን አርጤምስን የሚያዋርድ አንድ ከሰማይ ወጥቷል የሚባል ኢየሱስ ሰባቾች መጥቷል አሉና ተጨነቁ። ኢየሱስ ጌታ። ዛሬም ኢየሱስን የሚቃወም መንፈስ አየር ላይ ይጨነቃል። መንደራችሁ ላይ ይጨነቃል። ሰፈራችሁ ላይ ይጨነቃል። ወንጌል ዛሬም ነፃ ያወጣል። ወንጌል ከየትኛውም እስራት ይፈታል። ሃሌሉያ።
አየሩ ላይ ይሄን እናወራለን። አርጤምስ ታላቅ ናት እያሉ በጆሮአቸው መጮህ ሲጀምሩ ያስተዳደረ አካል መሃል ገባና ታላቅ ከሆነች ራሷ ብትሟገት፣ እነዚህ ሰዎች የሚሉት እውነት ከሆነ እውነት ያሸንፋል አሉ። ኢየሱስ ጌታ ነው። በዛ ወንጌል በዛች ከተማ ላይ እየሰፋ ሄደ። ሌሎችም ደግሞ አስመሳዮች ተነሱና ሙከራ ለማድረግ ሲሞክሩ አልተቻላቸውም እና አጋንንት ራሱ ተነስተው ለማስመሰል የሞከሩ ትክክለኛ ክርስቲያን ያልሆኑ ሰዎች ላይ በረቱባቸውና አሕዛብ ሁሉ ተደነቀ። ጳውሎስን እናውቀዋለን፣ እነዚህ አገልጋዩ እናንተ ከየት ናችሁ? አናውቃችሁም ብሎ አጋንንቱ ራሱ ሲበረታባቸው ሸሹና ሌላ ጋር ያለው ታምራትን አዩና ከዛም በኋላ ብዙ ሰዎች ወደ ጌታ ተመለሱ። ከዛም ኤፌሶን ላይ ጠንካራ ህብረት ያላት የገሃነም ደጆችን የተቋቋመች ቤተ ክርስቲያን ተመሰረተች። ሃሌሉያ! የገሃነም ደጆችን ሁሉ አሸንፋ፣ ዓለማዊነትን ሁሉ አሸንፋ ኤፌሶን ላይ አንድ ቤተ ክርስቲያን ተመሰረተች። አንድ ብቻ አይደለችም። በተለይ ይሄ ራእይ ላይ ናችሁ ምዕራፍ 1፣ 2 ላይ የምታገኟቸው ሰዎች አብያተ ክርስቲያናት ከዛ አካባቢ ነው የተፈጠሩት። ወንጌል አሸናፊ ነው። ሃሌሉያ! ወንጌል በድንቅ ያሸንፍ ነበርና ይህቺ ቤተ ክርስቲያን መካከላችሁ አውጡ አላቸው። የመንፈስ አንድነት፣ ቤተ ክርስቲያን፣ የክርስቶስ አካል፣ በፍቅር መያያዝ የሚሉ ተጓዳኝ የሆኑ ቃላቶች አሉ። ቤተ ክርስቲያን ማለት ህንፃ አይደለችም። ቤተ ክርስቲያን ማለት የሆነ የሃይማኖት ተቋም ኮድ አይደለችም። ቤተ ክርስቲያን ማለት በኢየሱስ ደም ታጥበው የዳኑ፣ ፍርድ የሌላቸው፣ ኩነኔ የሌላቸው ጻድቃን። አሜን። ፍርድ የሌላቸው፣ ኩነኔ የሌላቸው ጻድቃን፣ በኢየሱስ ደም የታጠቡ ቅዱሳን የተሰበሰቡበት ጉባኤ ቤተ ክርስቲያን ይባላል። ጉባኤ እግዚአብሔር ይባላል። የቅዱሳን ህብረት ይባላል። ይሄ ደግሞ አንድ ሰው ወይም ግለሰብ አይደለም። ቤተ ክርስቲያን ማለት የቅዱሳን ህብረት ነው። እስቲ የቅዱሳን ህብረት በሉ። እሺ፣ የቅዱሳን ህብረት ነው ቤተ ክርስቲያን። አንድ ሰው የሌለበት፣ ከዛም በላይ የሆኑ በቁጥር የሚቆጠሩ ቅዱሳን አንድ ላይ ተሰብስበው የሚያገለግሉበት፣ በሐሳብ አንድነት፣ በራእይ አንድነት፣ በዓላማ አንድነት፣ በእቅድ አንድነት፣ በግብ አንድነት የሚያምኑ። ሁላችንም አንድ አባት አለን። ሀ እውነት፣ ለ ውሸት። ሁላችንም አንድ አባት፣ አንዲት አገር። ሃሌሉያ። አንድ የሚለውን ቃል ሐዋርያ ጳውሎስ ሰባት ጊዜ ይጠቅሳል። ሰባት ጊዜ። በተጠራችሁበት ጥሪ ተገቢውን ሕይወት ኑሩ ብሎ ይጀምራል። የተጠራችሁበት ጥሪ፣ ስለዳናችሁት ወንጌል ተመጣጣኝ ኑሮ ኑሩ። ለዚህ ኑሮ አንዱ መለኪያ ምንድን ነው? መንፈስን አንድነት ጠብቁ። ይህን ለመጠበቅ ትጉ። ስለዚህ አንድ የሚለው ቃል ብዙ ጊዜ፣ ሰባት ጊዜ ይናገራል። አንድ ተስፋ፣ አንድ አካል፣ አንድ መንፈስ፣ አንድ ጌታ፣ አንድ ሃይማኖት፣ አንድ ጥምቀት፣ አንድ አምላክ፣ የሁሉም አባት አለ። ሃሌሉያ። አንድነትን ለማሳየት ይሄን ሁሉ ያሳያል። እዚህ ውስጥ Trinity አለ። እዚህ ውስጥ ብዙ ህብረቶች፣ አካል ልዩነት ሆኖ እያለ አንድ በዓላማ፣ አንድ በአቋም፣ አንድ በራእይ፣ አንድ በግብ የሆነ ነገር ያሳየናል። ይህን ሲያሳይ አንድ፣ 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 unity የሚለው እንግሊዝኛው ትርጉም ብቻ ሳይሆን oneness የሚለውንም ይይዛል። Oneness፣ unity ህብረቱ ጋር ያመጣዋል። ይሄኛው oneness የሚለው እንግሊዝኛ ትርጉም ይበልጥ አንድ ወደ መሆን፣ ሊለያይ ወደማይችል አንድነት ጋር የሚመጣ ነገር ያሳያልና አንድ የሚለው ሐዋርያ ዮሐንስ ወንጌል 17:20 አካባቢ ስታነቡ ኢየሱስ እንዲህ ብሎ የመጨረሻ ጸሎት ሲጸልይ እንዲህ ብሏል፣ እኛና እኔ አንተና እኔ አንድ እንደሆንኩ እነሱም አንድ እንዲሆኑ እርዳቸው። ስንት እንዲሆኑ? እዚህ ቤት ውስጥ ስንት ሰው አለ? መቁጠር የሚችላል? መልካችሁ አይገናኝ፣ ከለራችሁ አይገናኝ፣ ቁመታችሁ አይገናኝ፣ አፍንጫችሁ አይገናኝ፣ አይናችሁ አይገናኝ፣ ጸጉራችሁ አይገናኝ፣ ጥፍራችሁ አይገናኝ። ነገር ግን የሚያገናኘን አንድ አለ። አንድ አባት ልጆች፣ የአንድ መንግስት ወራሾች፣ ለአንድ ተስፋ የተጠራን ሰዎች ነን። ሃሌሉያ! ይሄን አንድነት በአካል ልዩነቶችን አያመጣም። ሌላም ደግሞ ወደ አካል ይወስደዋል። ቤተ ክርስቲያንን ወደ አካል ይወስደዋል። ቤተ ክርስቲያን የክርስቶስ አካል ነች። አካል ማለት ተክለ ሰውነት ማለት ነው። የሰማችሁ ነው። አካል ማለት ተክለ ሰውነት ማለት ነው። እነዚህ አካሎች የክርስቶስ አካል፣ ቤተ ክርስቲያን እንደዚህ እንደኔ አካል ለብሳ የምትቆም ከሆነ ሙሉ አካሉ የማ አካል ነው? የክርስቶስ አካል ነው። ብልቶቹስ? እጅ ሌላ፣ እግር ሌላ፣ ዓይን ሌላ፣ ጆሮ ሌላ፣ አፍንጫ ሌላ፣ ምላስ ሌላ፣ ከንፈር ሌላ፣ ጥርስ ሌላ ነው። የእነዚህ ድምር ተሰብስቦ የብልቶች ድምር አካል ይሆናል። አካል ማለት የክርስቶስ አካል ቤተ ክርስቲያን ነች። ብልቶች ማለት ቅዱሳን ናቸው። ቅዱሳን ናቸው። ይሄንን ያሳየናል። ሌላም ደግሞ ሐዋርያ ጳውሎስ በዚሁ መልእክት ውስጥ የሚነካው ሌላ ነገር አለ። ስለ ኢየሱስ ስለምትዘጋጀው በተለይ ቆሮንቶስና ኤፌሶን ተመሳሳይ መልእክቶች ይነካልና አንዲት ድንግል ብፅዕት ንጽሕት የፊት መጨማደድ የሌላትን ሙሽሪትን ለማን ለማዘጋጀት ነው ይላል? ለክርስቶስ ለማዘጋጀት ነው ይላል የቤተ ክርስቲያን ዓላማ። ስለዚህ ቤተ ክርስቲያን አንድ ሰው አይደለችም። ቤተ ክርስቲያን ሁለት ሰው አይደለችም። ቤተ ክርስቲያን የቅዱሳን ኅብረት ነች። እውነት ለውሸት? ቤተ ክርስቲያን መካነ ኢየሱስ አይደለችም። ቃለ ሕይወት አይደለችም። ቤተ ክርስቲያን የትም ስያሜ ይኑራት የኢየሱስ አካል ነች። የኢየሱስ ሙሽሪት ነች። ሃሌሉያ! የኢየሱስ ሙሽሪት ነች። ስለዚህ የዚህን ሙሽሪት ብጽዕናዋን ለመጠበቅና መንፈስ አንድነትን ጠብቆ ለማቆየት ምንድን ነው ጳውሎስ የሚለን? ይሄ የተለያየን ሰዎች የተለያየን አካል ማን ያገናኘው? እጃችሁ ከእግራችሁ ጋር በምንድን ነው የተገናኘው? ሐኪሞች አላችሁ? ሄይ፣ ይሄኛው ጣት ከዚህ ላይ እንዳይወልቅ በምንድን ነው የተገናኘው? ሀ ቆዳ፣ ለ ስጋ፣ ሐመሩ ሐ ደም፣ መ ጅማት። መልስ የለም። በጅማት ነው የተጣበቁት። Check አድርጉ፣ ያላወቃችሁ እወቁ። ወይ ዶሮ አርዳችሁ check አድርጉ። ያገናኘው የሆነ ነገር አለ። በዛ የተነሳ አንዱ ከሌላው መውለቅ አይችልም። ተያይዟል። ቢወረውር የሚይዘው ነገር ባይኖር እጅ መጥቶ አንዱ ሰው ፊት ላይ ያርፍ ነበር። ያርፋል። ምንድን ነው የያዘው? እዚህ ጋር አጣብቆ ያዘ፣ ጅማት አለ። ሃሌሉያ! ቅዱሳን ኅብረት የተለያየን ብንሆንም እንኳ የክርስቶስ ፍቅር አጣብቆ ይዞናል። የክርስቶስ ፍቅር አገናኝቶናል። በዘር ሌላ ነን፣ በቋንቋ ሌላ ነን፣ በባህል ሌላ ነን፣ በሁሉ ሌላ ነን። አንዱ የክርስቶስ ፍቅር አጣብቆን ሰብስቦናል። ሃሌሉያ! እንዲህ ነው የሚለን እንደውም በዚህ መጽሐፍ ላይ፣ በኃጢአታችሁ በበደላችሁ ሙታን በነበራችሁ ጊዜ ገና ሳታውቁ ታውቆ፣ ሳትረዱ ተረድቶ ስለ እናንተ ፕሮግራም ይዞ በቀራንዮ መስቀል ላይ ተንጠልጥሎ ራሱን አሳልፎ ሰጥቶ እድል ለሌላችሁ ሰዎች እድል ከፍቶላችኋል። አሕዛብ የነበራችሁ ሰዎች ከአይሁድ ጋር መንግስቱን ትወርሱ ዘንድ እግዚአብሔር እድል ሰጥቷችኋል። እስቲ ለእግዚአብሔር ክብር አምጡ ባካችሁ። ክብር ይሁን። ይወደዋል። ለስሙ ክብር ይሁን። ሃሌሉያ። እንዲሁ ተወዳል። ስለዚህ ኢየሱስ አንተን የወደደ ፍቅር፣ ኢየሱስ አንተን የወደደ ፍቅር አጠገብህ ያለውን ውደድ። ማን ነው አጠገብ? ለዕጣ ዛሬ አጠገብህ የተቀመጠው ማን ነው? ጉዴ ነው። ገና ብዙ ነገር ላሰራችሁ ፈተና አለ ዛሬ።
ኢየሱስ ጌታ። ኢየሱስ አንተን ወዷል። አንተ አጠገብ ያለው ሰው ውደድ።
የክብር መቀመጫ አደረኩልሽ። ለእግዚአብሔር ክብር።
እስቲ ጨብጥና።